ብሬንትፎርድ 23 ዓመቱን ቡርኪና ፋሶ የፊት መስመር ተጫዋች ዳንጎ ኦታራን ከበርንማውዝ በ37 ሚሊዮን ፓውንድ ለማስፈረም መስማማታቸው ተገልጿል። ተጫዋቹ ባለፈው የውድድር ዓመት በአንዶኒ ኢራኦላ ቡድን ውስጥ ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንደኛው ሲሆን ሰባት የፕሪምየር ሊግ ግቦችን ሲያስቆጥር አራት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ታዲያ ንቦቹ ይህንን ተጫዋች ለማስፈረምም ከስምምነት ደርሰዋል። ኦታራ ንቦቹን ለመቀላቀል መስማማቱን ተከትሎ ዮሐኒ ዌሳ ወደ ኒውካስል ዩናይትድ የሚያደርገው ዝውውርንም ያቀለዋል ተብሏል። የምዕራብ ለንደኑ ክለብ ቼልሲ አርጀንቲናዊውን የፊት መስመር ተጫዋች አሌሃንድሮ ጋርናቾን ለማስፈረም እያደረጉ ያሉት ንግግር ላቅ ወዳለ ደረጃ ማደጉ ተዘግቧል። ክለቡ ቀደም ብሎ ከተጫዋቹ ጋር በግል ጉዳዮች ዙሪያ የተስማማ ሲሆን አሁን በክለቦቹ መካከልም ንግግር እየተደረገ የሚገኝ ሲሆን በቅርቡም ከስምምነት ላይ ይደርሳሉ ተብሎ እንደሚጠበቅም ተዘግቧል። ምናልባትም በቀጣዩ ቀናቶች ቼልሲዎች ተጫዋቹን ለማስፈረም ከስምምነት መድረሳቸውን ይገልጻሉ ተብሎም ይጠበቃል። ማንቸስተር ዩናይትዶች ካሜሩናዊውን የብራይተን ተጫዋች ካርሎስ ባሌባን ለማስፈረም ፍላጎት እንዳላቸው ሲገለጽ የነበረ ሲሆን አሁን በወጡ መረጃዎች ቀይ ሰይጣናቱ ተጫዋቹን ለማስፈረም የመጀመሪያውን ፕሮፖዛል እያዘጋጁ መሆኑ ተሰምቷል። ዩናይትዶች በየዕለቱ ስለ ተጫዋቹ የዝውውር ጉዳይ ከተጫዋቹ ወኪልና ከብራይተን ጋር ግንኙነት እያደረጉ መሆኑም ተሰምቷል። ምናልባትም ማንቸስተር ዩናይትዶች የባሌባ ዝውውር ካልተሳካላቸው ፊታቸውን ወደ ስፖርቲንግ ሊዝበኑ ዴንማርካዊ የ26 ዓመት ተጫዋች ሞርተን ሆልማንድ እንደሚያዞሩም ተዘግቧል። የ2025/26 የውድድር ዓመት የእንግሊዝ ፕሪምየር ሊግ ዛሬ ምሽት በአንፊልድ ሊቨርፑል ከበርንማውዝ በሚያደርጉት ጨዋታ ጅማሮን ያደርጋል። የአምናው ሻምፒዮን ሊቨርፑል ሻምፒዮንነታቸውን ለማስቀጠል እንደነ ፍሎሪያን ዊርትዝ፣ ሁጎ ኤኪቲኬ፣ ጀሬሚ ፍሪምፖንግ እና ሚሎስ ኬርኬዝ አይነት ተጫዋቾችን ያስፈረሙ ሲሆን ወጣቱና ተስፈኛውን ጣሊያናዊ ተከላካይ ጆቫኒ ሊዮንን ለማስፈረም ከስምምነት መድረሳቸው ይታወሳል። ዛሬ ምሽትም የአርኔ ስሎቱ ቡድን የመጀመሪያ ውድድር ዓመቱን ጨዋታ ለማድረግ ወደ ሜዳ የሚገቡ ይሆናል። በርንማውዞች በአንጻሩ በዝውውር መስኮት ሁነኛ ተጫዋቾቻቸውን ያጡ ሲሆን በአንዶኒ ኢራኦላ እየተመሩም ሊቨርፑልን ለመፎካከር ወደ ሜዳ የሚገቡ ይሆናል። ፕሪምየር ሊጉ በዕለተ ቅዳሜም ቀጥሎ የሚደረግ ሲሆን በምሳ ሰዓት ጨዋታ አስቶን ቪላ ከኒውካስል ዩናይትድ ጨዋታቸውን የሚያደርጉ ይሆናል። ሁለቱ ቡድኖች በዝውውር መስኮቱ የነቃ ተሳትፎን ያላደረጉ ሲሆን በነገው ዕለት በምሳ ሰዓት ጨዋታም የሚፋጠጡ ይሆናል። 11 ሰዓት ላይ ቶትናም ከበርንሌይ፣ ሰንደርላንድ ከዌስትሃም ዩናይትድ፣ ብራይተን ኤንድ ሆቭ አልቢዮን ከፉልሃም ጨዋታቸውን ሲያደርጉ ምሽት 1 ሰዓት ከ30 ላይ ፔፕ ጓርዲዮላ ማንቸስተር ሲቲ ወደ ሞሊኖ ስቴዲየም አቅንቶ ከወልቨርሃምፕተን ጋር ጨዋታቸውን ያደርጋሉ። የፔፕ ጓርዲዮላ ቡድን በዝውውር መስኮቱ ራሳቸውን ለማጠናከር እንደ ሪያን ቼርኪ፣ ቲያኒ ሬንደርስና አያት ኑሪ ማስፈረም የቻሉ ሲሆን በስፓኒያርዱ አሰልጣኝ እየተመሩም ጥሩ ጉዞን ያደርጋሉ ተብሎ ይጠበቃል። ዕለተ እሁድ የእንግሊዝ ፕሪምየር ሊግ የሳምንቱ ታላቅ ጨዋታ በኦልትራፎርድ ምሽት 12 ሰዓት ከ30 ላይ ማንቸስተር ዩናይትድን ከአርሰናል ያገናኛል። የፔፕ ጓርዲዮላ ቡድን አርሰናል በዝውውር መስኮቱ ክፍተታቸውን የሞሉ ሲሆን እንደነ ቪክቶር ጊዮኬሬሽ፣ ማርቲን ዙቢሜንዲ፣ ኖኒ ማዱዌኬና ክርስቲያን ኖርጋርድ የመሳሰሉ ተጫዋቾችን ማስፈረም ችሏል። ማንቸስተር ዩናይትዶችን በአሰልጣኝ ሩበን አሞሪም እየተመሩ በዝውውር መስኮቱ ጥሩ ጊዜ ማሳለፍ የቻሉት ሲሆን ማቲያስ ኩኛ፣ ብራያን ምቤሞና ቤንያሚን ሼሽኮን ማስፈረም ችሏል። ሁለቱ ቡድኖች ዕለተ እሁድ ምሽት 12 ሰዓት ከ30 የሚያደርጉት ጨዋታም በጉጉት ይጠበቃል። 10 ሰዓት ላይ ቼልሲ ከክሪስታል ፓላስ ጨዋታቸውን ሲያደርጉ በተመሳሳይ ሰዓት ኖቲንግሃም ፎረስት ከብሬንትፎርድ ጨዋታቸውን ያደርጋሉ። የስፔን ላሊጋ የ2025/26 የውድድር ዓመትም ልክ እንደ ፕሪምየር ሊጉ ሁሉ ዛሬ ምሽት 2 ሰዓት ላይ ጅማሮውን ያደርጋል። ዥሮና ከራዮ ቫዬካኖ በሚያደርጉት ጨዋታም የላሊጋው መጀመር የሚበሰር ይሆናል። በዛሬው ዕለት ቪያሪያል ከአዲስ አዳጊው ሪያል ኦቪዶ ጋር የሚያደርጉት ጨዋታም ሌላኛው የላሊጋ ጨዋታ ነው። ላሊጋው በነገው ዕለትም ቀጥሎ ሲደረግ የአምናው ሻምፒዮና ባርሰሎና ከሜዳው ውጭ ከማዮርካ ጋር ጨዋታቸውን ያደርጋሉ።